በኢትዮጵያ የመጀመሪያው የመሬት ምልከታ ሳተላይት ታህሳስ 7 ቀን እንደሚመጥቅ መነገሩ ይታወቃል። ይሁንና አሁን ቻይና ሳተላይቷ ከምትመጥቅበት አካባቢ ያለው የአየር ሁኔታ አስቸጋሪ በመሆኑ ምክንያት ለተጨማሪ 3 ቀን እንዲዘዋወር ስለመደረጉ ነው የተነገረው።
ባለፈው ጊዜ ጋዜጣዊ መግለጫ ስንሰጥ የኢትዮጵያ የመጀመሪያዋ የመሬት ምልከታ ሳተላይት December 17 launch እንደምናደርግ አረጋግጠናል እና ትላንትና ማታ የቻይና Meteorology Administrative ውጤት ሪፖርት ላይ ተነስተን የቻይና Space Agency እና እኛ እና ሌሎችም በጋራ ሁነን ብዙ analyze ካደረግን በኋላ በዛ ዕለት launch የሚደረጉ ሳተላይቶች ላይ ጥሩ የሆነ አየር ንብረት አያሳይም የሚል ስለመጣ shift እንዲሆን ያው ተወስኗል። ያ ማለት እንግዲህ 17 የነበረው ወደ 20 እና ያን ደግሞ ህብረተሰቡ በሰፊው ስለሚጠብቅ፣ ሌላውም ባለድርሻ አካላትን በሰፊው ስለሚጠብቅ ይሄን ያለውን ሁኔታ ለማሳወቅ ነው።
አሁን የምንገኘው የእንጦጦ ኦብዘርቫቶሪና ምርምር ማዕከል ውስጥ ነው። ይሄ ከጀርባ የምትመለከቱት አንቴና ወደ ህዋ በቅርቡ የሚመጥቀውን የኢትዮጵያን የመሬት ምልከታ ሳተላይት መረጃ ለመቀበል የሚያስችል አንቴና ነው ማለት ነው።
ይሄ ቦታ ሳተላይት launch ከተደረገ በኋላ ትዕዛዝ የሚሰጥበት፣ የሳተላይት ቁጥጥር የሚካሄድበት፣ መረጃ የሚወሰድበት ዋናው ይሄ ነው ሳተላይትን። ስለዚህ ይሄ አንቴና የሳተላይት ኦፕሬሽን ቦታ ይባላል። ሳተላይት operate የሚደረግበት፣ ሁሉ ነገር መረጃ ያለበት፣ ሌላኛው ደግሞ ከዚህ ወጥቶ በቀጥታ ታችኛው ላይ ሳተላይቱ ቁጥጥር command የሚሰጥበት፣ ትዕዛዝ የሚሰጥበት ነው። እነዚህዎቹ በእኛ በኩል ነው መገንባት የነበረባቸው፣ ተገንብተው አልቀዋል።